ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም የኦነግ ሸኔ ታጣቂዎች ከተለመደው በተለየ መልኩ በነዋሪዎች ላይ ከባድ ጥቃት እያደረጉ መሆናቸው ተሰምቷል። ዝርዝር መረጃውን በዜናችን አካተናል። ሌላው የጎንደር ከተማ ሕዝብ እጅግ አንገብጋቢ ጥያቄ አቅርቧል። ጥያቄው ምንድን ነው የሚለውን በሰፊው የምናስቃኛችሁ ነው የሚሆነው። በተጨማሪም በደቡብ ክልል የህጻናትና የአቅመ ደካሞች ሕይወት እያለፈ እንደሆነ ተገልጿል። ለምን የሚለውና ሌሎች መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በቅድሚያም የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን በባህር ዳር ከተማ እያካሄደ ነው። የክልሉ ርዕሰ መስተዳደር የ2014 ዓ.ም በጀት ዓመት እቅድ አፈጻጸም የተመለከተ ሪፖርት በጉባኤው ላይ ያቀርባሉ ተብሎ ይጠበቃል። በ2014 ዓ.ም ለተለያዩ የልማትና የመልካም አስተዳደር ስራዎች የወጣውን ተጨማሪ በጀት ምክር ቤቱ የሚያጸድቅ ሲሆን የአማራ ክልል ፍርድ ቤቶችና የንጋት ኮርፖሬት ሪፖርት ቀርቦ ውይይት ይካሄድበታል ተብሏል። ምክር ቤቱ የክልል ከፍተኛ የስራ ኃላፊዎች፣ የምክር ቤት አባላት፣ ዳኞችና አቃቢያነ ሕግ መብቶችና ጥቅሞችን ለመወሰን የወጣውን ጨምሮ ልዩ ልዩ አዋጆችን መርምሮ ያጸድቃል ተብሎ ይጠበቃል። ጉባኤው በቆይታው በተጨማሪነት በስነ ምግባር ችግር ከኃላፊነታቸው የሚነሱ ዳኞች ጉዳይ በመመርመር ውሳኔ ያሳልፋል ነው የተባለው። የአማራ ክልል ምክር ቤት መደበኛ ጉባኤ እስከ ሐምሌ 21 ቀን 2014 ዓ.ም ይቆያል ሲል የኢትዮጵያ ዜና አገልግሎት ዘግቧል። የጎንደር ከተማ ሕዝብ ከፍተኛ የውሃ ችግር ውስጥ እንዳለና በወር አንድ ቀን ለሰዓታት ብቻ የቧንቧ ውሃ እያገኘ እንደሆነ ታውቋል። ሕዝብ የዝናብ ውሃ እየተጠቀመ እንደሆነም ነው የተገለጸው። የውሃ ችግር የተከሰተው በ1978 ዓ.ም የተሰራውና የጎንደር ዋነኛ የቧንቧ ውሃ ምንጭ እንዲሆን በታሰበው የአንገርብ ግድብ ከፍተኛ ደለል መሙላቱ እንዲሁም በደንቢያ በ2000 ዓ.ም የተሰራው የከርሰ ምድር ውሃ ማውጫ ጣቢያ የአቅም ማነስ ምክንያት መሆኑ ታውቋል። ከአንድ ወር በፊት ሰኔ 16 ቀን 2014 ዓ.ም ከፍተኛ ዝናብ የአንገርብ ውሃ ማጠራቀሚያ ግድብ በደለል በመሞላቱ ምንም ውሃ ላይይዝ እንደቻለና ይህም የግድቡን አቅርቦት ጥያቄ ውስጥ ከቶታል ተብሏል። በአሁኑ ወቅት ዝናብ ባይኖር የግድብ አገልግሎት ላይኖር እንደሚችል የከተማ ውሃና ፍሳሽ አገልግሎት ሕዝብ ግንኙነት ኃላፊ አቶ ታምራት መኩሪያ ለሪፖርተር ገልጸዋል። ለ20 ዓመታት እንዲያገለግል ተብሎ የተሰራው የአንገርብ ግድብ ለበርካታ ዓመታት ማገልገሉ አንደኛው ምክንያት መሆኑን ኃላፊው ገልጸዋል። ለዚህም ማገዣ ተብሎ ዘመናዊ ባለ ስምንት ትልልቅ ጉድጓዶች ያሉበት በደንቢያ የተሰራው የከርሰ ምድር ውሃ ማውጫ 17,000 ሜትሪክ ኪዩብ ውሃ በቀን እንዲያመርት ታቅዶ በተመረቀ በሳምንታት ጀምሮ እስካሁን ድረስ ከ3000 ሜትሪክ ኪዩብ ውሃ የበለጠ ማምረት አልቻለም ብለዋል። ከእነዚህ አማራጮች ውጪ ምንም አይነት ሌላ አማራጭ ለሕዝብ ውሃ ማቅረቢያ መንገድ የለም ሲሉ አቶ ታምራት ገልጸዋል። የከተማዋ አስተዳደር የሕዝብ ግንኙነት ኃላፊ ወይዘሮ ጥርዩ አታክልት እንደገለጹት በከተማዋ ከጥቂት ጊዜያት ወዲህ ከፍተኛ የሆነ የሕዝብ ቁጥር እየጨመረ መምጣቱን አንደኛው ለውሃ አቅርቦት አለመመጣጠን ምክንያት እንደሆነ ገልጸዋል። የውሃ ማቅረቢያ ጣቢያዎች አቅም እየተመናመነ መምጣት ከከተማው የሕዝብ ቁጥር ጋር ተያይዘው ከፍተኛ ችግር ውስጥ ነው ያለው ሲሉ ወይዘሮ ጥሩዬ ገልጸዋል። የጎንደር ሕዝብ በአሁኑ ጊዜ ወደ 750 ሺህ እንደሚጠጋ የሚገመት ሲሆን የውሃ ፍላጎቱም በቀን ከ70 ሺህ ሜትሪክ ኪዩብ በላይ እንደሆነ ተነግሯል። ሁለቱ ዋነኞቹ የቧንቧ ውሃ ምንጮች በአንድ ላይ ከክረምቱ ዝናብ ጋር 13 ሺህ ሜትር ኪዩብ ውሃ ያመርታሉ። ክረምቱ አልፎ ዝናብ መዝነብ በሚያቆም ጊዜ ህዝቡ ቀጥታ ከዝናብ መጠቀም አለመቻልና የግድቡም አለማምረት ተደምሮ ከተማዋን ከፍተኛ ችግር ውስጥ እንደሚከታት ይታመናል። ከህዝቡ ባሻገር በከተማዋ የሚገኙት አገልግሎት ሰጪ ድርጅቶች በከፍተኛ ሁኔታ መቸገራቸው ተነግሯል። ጎንደር ዩኒቨርሲቲና የዩኒቨርሲቲው ሪፈር ሆስፒታልም አንደኛው ነው። ከ20 ሺህ በላይ ተማሪዎች ያሉት ዩኒቨርሲቲው ከጥቂት ጊዜያት በፊት ጀሪካን በመሸከም አመጻቸውን በዩኒቨርሲቲ መግለጻቸውና የዩኒቨርሲቲ ኃላፊዎች ከከተማዋ ሙሉ በሙሉ በዚህ ችግር ውስጥ መሆኗን አስረድተው ማረጋጋታቸውን የዩኒቨርሲቲው ፕሬዚዳንት ዶክተር አስራት አጸደወይን ለሪፖርተር ገልጸዋል። ወደ 900 የሚጠጉ ተኝተው የሚታከሙ ህሙማን ያሉበት ሪፈራል ዩኒቨርሲቲያችን ሆስፒታል ውስጥ የምንሰጠው አገልግሎት በከፍተኛ ሁኔታ ተስተጓጉሏል ሲሉ ዶክተር አስራት ሆስፒታሉ የሚያስፈልገውን ንጹህ ውሃ እያገኘ አለመሆኑን ገልጸዋል። የከተማ አስተዳደር ወደ አራት የሚጠጉ ኮሚቴዎችን በማዋቀር አስፈላጊውን መረጃ በማሰራጨት ሀብት በማሰባሰብ ስራዎችን በመስራት ለከተማ ተጨማሪ ውሃ ፕሮጀክቶችን ለመስራት ማቀዱን አስታውቋል። የዚህ ፕሮጀክት አካል የሆነው ከጣና ጎርጎራ ጎንደር የሚደርስ 60 ኪሎ ሜትር የሚረዝም መስመር በመዘርጋት ሲሆን እስከ 2.6 ቢሊዮን ብር ይፈጃል ተብሎ ይገመታል። የኢትዮ ኒውስ መረጃዎች ቀጥለዋል። በደቡብ ክልል ኮንሶና አማሮ ልዩ ወረዳ በተከሰተው ድርቅ በተለይ ህጻናትና አቅመ ደካሞች በረሃብ እየሞቱ መሆኑን ነዋሪዎቹ ገልጸዋል። በአማሮ ልዩ ወረዳ ከ2012 ጀምሮ ለ3 ዓመት የዘለቀ ድርቅ የተከሰተ ሲሆን በዚህ ዓመት ደግሞ በኮንሶና በሌሎች ቦታዎችም እየተስፋፋ ነው ተብሏል። በኮንሶ ዞን በተከሰተው ድርቅ ባለፉት 4 ወራት ከ13 በላይ ህጻናት መሞታቸውና ከ190 ሺህ በላይ ሰዎች እርዳታ እንደሚጠብቁ ተገልጿል። በድርቁ አስከፊነት የተነሳ ምንም የሌላቸው ድሆች በየዕለቱ እየሞቱ መሆኑ ተገልጿል። ድርቁ ባስከተለው ሰፊ ረሃብ በተለይ ህጻናት፣ ነፍሰ ጡሮችና አቅመ ደካሞች፣ አሮጊቶች እንዲሁም አዛውንቶች ክፉኛ መጎዳታቸው ተነስቷል። የቤት እንስሳትም ቢሆኑ በመኖና በውሃ እጦት እያለቁ ነው ተብሏል። በአካባቢው ከመጋቢት ወር ወዲህ እስካሁን ዝናብ አለመዝነቡ ተገልጾ አሁንም የዝናብ ምልክት አለመኖሩን ነዋሪዎቹ አክለው ገልጸዋል። የአካባቢው ነዋሪዎች ከድርቅ በተጨማሪ በግጭትም ጉዳት እየደረሰባቸው መሆኑን በመግለጽ በአማሮ ልዩ ወረዳ ቆላማ አካባቢዎች የሚኖሩ ሰዎች ወደ ደጋው ክፍል ቀያቸውን ጥለው እየሄዱ እንደሆነ ጠቁመዋል። መንግስት እርዳታ እንዲያቀርብላቸውና አስፈላጊውን ድጋፍ እንዲያደርግላቸው የጠየቁ ነዋሪዎቹ እስካሁን የወረዳው መንግስት ለዞን፣ ዞኑም ለክልል እያለ እስከ ፌዴራል ድረስ ችግራችን የቀረበ ቢሆንም የተገኘ እልባት የለም ብለዋል። የዓለም ምግብ ፕሮግራም ባለፈው ሚያዝያ ወር እንዳስታወቀው በደቡብና ደቡብ ምስራቅ ኢትዮጵያ በተከሰተው ድርቅ በጠቅላላው 7.2 ሚሊዮን የሚደርሱ ሰዎች ተርበዋል። እንደ ድርጅቱ ገለጻ ድርቁ በተከሰተባቸው የአገሪቱ አካባቢዎች ከ1 ሚሊዮን በላይ የቀንድ ከብት ያለቀ ሲሆን በ40 ዓመታት ውስጥ ከታየው ሁሉ የከፋ የተባለ ድርቅ ሰብል አውድሟል፣ የውሃ ምንጮችንም አድርቋል ተብሏል። ሌላው መረጃችን በደቡብ ብሔር ብሔረሰቦችና ሕዝቦች ክልል አማሮ ልዩ ወረዳ የኦነግ ሸኔ ታጣቂዎች ከተለመደው በተለየ መልኩ በነዋሪዎች ላይ የከባድ መሳሪያ ጥቃት መክፈታቸውን ነዋሪዎቹ ለአዲስ ማለዳ ገልጸዋል። የከባድ መሳሪያ ጥቃቱ የተከፈተው በአማሮ ልዩ ወረዳ ስር በሚገኘው ሽሮና ጀሎ በተሰኙ ሁለት ቀበሌዎች መሆኑን ነው የተገለጸው። ኦነግ ሸኔ በከፈተው ጥቃት ይህ ዘገባ እስከተዘጋጀበት ጊዜ ድረስ ሁለት የሸሮ ቀበሌ ነዋሪዎች መገደላቸውን የዓይን እማኞች ተናግረዋል። ሟቾች ይድናሉ ተብሎ ወደ ሐኪም ቤት ሄደው ቢቆዩም የደረሰባቸው ጉዳት ከባድ በመሆኑ መዳን እንዳልቻሉና ከአንድ ቀን ቆይታ በኋላ በሸሮ መካነ ኢየሱስ ቤተ ክርስቲያን የቀብር ስነ ስርዓት እንደተፈጸመላቸው ምንጮች ገልጸዋል። ምንጮቹ እንደገለጹት ከሆነ የሟቾች የተጎጂዎች ቁጥር ከዚህ ሊያሻቅብ እንደሚችል ነው። ታጣቂዎቹ በነዋሪዎች ላይ የግድያ ጥቃት ያደረሱት ባሳለፍነው ሐምሌ 13 ቀን 2014 ዓ.ም ሲሆን በስፍራው የነበረው የመከላከያ ኃይል ከ30 አይበልጥም ነበር ተብሏል። የመከላከያ ኃይል ቁጥር አናሳ መሆኑን ተከትሎም ታጣቂ ቡድኑ ጥቃት ሲሰነዝር ነዋሪዎች ትተው ነው የሸሹት ተብሏል። የመከላከያ ኃይል ቁጥር አናሳ መሆኑን ተከትሎ ታጣቂ ቡድኑ ጥቃት ሲሰነዝር ነዋሪውን ትተው ነው የሸሹት ተብሏል። ኦነግ ሸኔ ሰዎችን ከመግደሉ በተጨማሪ ከ70 በላይ የሚሆኑ የአርሶ አደር ከብቶችን እንደነዳም ተመላክቷል። በሌላ በኩል ከሐዋሳ እስከ ዲላ፣ ከዲላ እስከ አማሮ የሚወስደው መንገድ ከተዘጋ 7 ዓመት እንዳስቆጠረና እስካሁን እንዳልተከፈተ ጠቁመው መንግስት ግን ይህ ሁሉ ነገር እስከሚፈጸም ዝም ብሎ እያየ ነው ብለዋል። ሸኔ ከ7 ዓመት በፊት ጀምሮ እስካሁን ድረስ በአማሮ ልዩ ወረዳ ጥቃት ማድረሱን አላቆመም ያሉት የጀሎ ቀበሌ ነዋሪ ከዚህ የባሰ ሳይመጣ ቢያንስ እንኳን በርከት ያለ የመከላከያ ኃይል እንዲመደብላቸው አሳስቧል። ምንጮች እንደገለጹት ከሆነ ይህ ከሆነ በማግስቱ ማለትም ሐምሌ 14 ቀን 2014 ዓ.ም ደግሞ ታጣቂ ቡድኑ በወረዳው ስር በምትገኘው ጀሎ ቀበሌ ባሉ ነዋሪዎች ላይ የከባድ መሳሪያ ጥቃት ከፍቷል ተብሏል። ጀሎ ቀበሌ አሁንም ቢሆን በጥቃት ቀጠና ውስጥ መሆኑን ተከትሎ ሙሉ ለሙሉ የደረሰው ጉዳት ባይታወቅም እስካሁን የአካባቢው ነዋሪዎች ባላቸው መረጃ መሰረት አምስት ነዋሪዎች ቆስለዋል ተብሏል። በመሆኑም አረጋውያንና ህጻናትን ጨምሮ በየተራራው ተበታትነው እንደሚገኙና ከእነዚህም መካከል አንዱ ስለመሆናቸው መረጃ አቀባዩ ለአዲስ ማለዳ መስክረዋል። የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ብሩክ አየለ በበኩላቸው ከአዲስ ማለዳ ጋር እየተነጋገሩ በነበረበት ወቅት ያሉበት አካባቢዎች ታጣቂዎች በመኖራቸው ጉዳዩን ለማብራራት እንደማይመች ተናግሯል። በኢትዮጵያ ሶማሌ ክልል በኩል ሀገርን ሊዳፈር የሞከረው የአልሸባብ የሽብር ቡድን በክልሉ ልዩ ኃይል የማያዳግም ሁሌም የማይረሳው አስተማሪ ቅጣት መቀጣቱ ታውቋል። ባለፉት ቀናት በአፍዴር ዞን ቆህሌ ወረዳ በሁልሁል ንዑስ ቀበሌ ላይ ሰርጎ በገባው አልሸባብ ላይ በተካሄደው ጠንካራ ኦፕሬሽን ድል ያደረገው የሶማሌ ልዩ ኃይል ለሌላ ግዳጅ ደግሞ ወደ ሀገሪቱ ድንበር ተሸኝቷል። በሌላ መረጃ የሶማሌ ፌዴራሉ መንግስት ባለፈው ሳምንት የአልሸባብ የሽብር ቡድን ከባኮል ግዛት ከፍቶት በነበረው ጥቃት ጉዳት ለደረሰባቸው ሰዎች የምግብና የመድኃኒት ድጋፎችን ልኳል። አካባቢው በድርቅም የተጎዳ ነው። ባኮል በ420 ኪሎ ሜትር ከሞቃዲሾ የሚርቅ ሲሆን ከኢትዮጵያ ሶማሌ ክልል ጋር የሚዋሰን የሀገሪቱ ክፍል ነው። የሶማሌ ፕሬዝዳንት ሀሰን ሼህ ሙሐመድ ግብጽ ገብተዋል። አዲሱ ተመራጭ የሶማሌ ፕሬዝዳንት ሀሰን ሼህ ሙሐመድ ለይፋዊ የስራ ጉብኝት ካይሮ ገብተዋል። ፕሬዝዳንቱ ከግብጽ አቻቸው አብዱልፈታህ አልሲሲ ጋር በሀገራቱ ሁለትዮሽ ጉዳዮች ላይ ይመክራሉ ተብሏል። ዳግም የሶማሊያ ፕሬዝዳንትነትን የያዙት ሼህ ሙሐመድ ባለፈው ሳምንት በታንዛኒያ ሲካሄድ በነበረው የምስራቅ አፍሪካ ኢኮኖሚ ማህበረሰብ ጉባኤ ላይ በተጋባዥነት ተገኝተው ሶማሊያን አባል አድርገው እንዲቀበሉ ጥያቄ አቅርበዋል። ግብጽ በቀድሞ ፕሬዝዳንት ፎርማጆ ዘመን ደካማ የነበረውን ግንኙነቷን አሁን የማጠናከር ዓላማን ይዞ በስፋት እየተንቀሳቀሰች ትገኛለች ተብሏል። መረጃዎቻችን ቀጥለዋል። የአሜሪካ ልዩ መልእክተኛ በኢትዮጵያ ቆይታቸው ከህወሓት ጋር ስለሚደረገው ድርድርና ስለ ህዳሴ ግድብ ከመንግስት ባለስልጣናት ጋር ይወያያሉ ተብሏል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በኢትዮጵያ፣ ግብጽና የተባበሩት አረብ ኤምሬቶች ጉብኝት በማድረግ ላይ ናቸው። ማይክ ሀመር በኢትዮጵያ በሚኖራቸው ቆይታ በኢትዮጵያ መንግስትና በህወሓት መካከል ይደረጋል የተባለውን የሰላም ድርድር ለማፋጠን የሚደረገውን ጥረት የመገምገም እድል እንደሚኖራቸው ነው የተገለጸው። ልዩ መልእክተኛው ከጦርነቱ በተጨማሪ ስለ ታላቁ ህዳሴ ግድብም ይነጋገራሉ ተብሏል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ የያዝንላችሁ መረጃዎቻችን የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት ሰላም።